ፓስተሩ ተዋረደ። በስብከቱ የቄሮንና የኦሮሚያ ቤተ ክህነት የነቀሲስ በላይን አስተምህሮት በግልጽ ተጋፍቷል። ቄሮንና ቀሬንም አስከፍቷል።
እዚህ ቀን ጀምሮ አፍራሽ ነህ። አሜን። ስም አፍራሽ ነው። አሜን።
ጀዋር ሊከሰስ ነው። ፍጻሜው እየደረሰ ነው። በአውሮፓ የሚኖር ከፍተኛ ባለስልጣን የክስ ደብዳቤው ተቀባይነት አግኝቶ በቀጣይ ሳምንት በአካል ቀርቦ መረጃዎች ሊያቀርብበት ነው። መንግስት ከሰሞኑ የተፈጠረውን ጥቃት አሳፋሪ በሆነ መግለጫ አድበስብሶ የሞቱትን ብሔራቸውን ቆጥሮ አልፎታል። ህዝቡ ግን ትዕግስቱ አልቋል። በአብይ አህመድ መግለጫ ጭራሽ ተበሳጭተዋል። የህዝቡ ነገር ያስፈራውና ግራ የገባው ጠቅላይ ሚኒስትር አብይ አህመድ ጀዋር እንዳይታሰርና አጀንዳውን ለማስቀየስ ፊቱን ወደ አማራ ያዞረ ይመስላል። የሰኔ 15ቱን ጉዳይ እስከ ዛሬ አፍኖ ይዞ አሁን አጀንዳ ማስቀየሪያ ሊያደርገው ነው። ምንም በማያውቁት ታስረው የነበሩትና በቅርቡ በዋስ የተለቀቁት እነ ብርጋዴር ጀነራል ተፈራ ማሞና ኮሎኔል አለበል አማረ በጠቅላይ ሚኒስትሩ ድርጊት ዝምታቸውን ሰብረዋል። መንግስትንም አስጠንቅቀዋል። እነዚህንና ሌሎች መረጃዎችን በዝርዝር ይዘን ቀርበናል። ተከታተሉን። ይህ ታማኝ ሚዲያ ነው። አብራችሁ ቆዩ። በመጀመሪያም ፓስተሩ ተዋረደ። ፓስተሮች የደቡብና ኦሮሚያን ህዝቦች ማላገጫ አድርገዋቸዋል። የፈጣሪ ያለ ያስብላል።
ይሄ ክፉ መንፈስ ስም ላይ የተጣበቀውን ዛሬ ሰበርኩት። አሜን።
በዚህ ስብከት ነብዩ ሱራፌል የቄሮንና የኦሮሚያ ቤተ ክህነት የነቀሲስ በላይን አስተምህሮት በግልጽ ተጋፍቷል። ቄሮንና ቀሬንም አስከፍቷል። በዚህ ቪዲዮ የተነሳ ብዙ ሰው አንገቱን እንደሚደፋ ይሰማኛል። ግን ምን ይደረግ፣ ዘመኑ የነዳንሳና የነጩፋ ዘመን ነው። ሀመቺሳ ጥሬ ካሉ ማስታቀፍ ማለት ነው። ከምን ጋር እንደሚታቀፍ እኔም አላቅም። ሱሬ ጭሷ እነሱ አቅፈው ስም አውጥተውልሃል ነው የምትለው። ይሄ ማለት ምን ማለት ነው? እና ሳያቅፉት ስም ያወጡለታል እንዴ? ኦሮሞ አቃፊ ነው የሚባለውን ትርክት በዘዴ መናድህ እንደሆነም ታውቆብሃል። ልጁ ሚስትም ገንዘብም አይበረክትልህም ሲለው አዎ ይላል።
ስራ ትጀምራለህ፣ ከሰው ጋር ተጣልተህ ትለያያለህ። አቤት የሆነ ነገር ትዳር ትጀምራለህ፣ አትስማማም፣ ትለያያለህ።
እውነት ነው። እውነት ነው።
አቤት የሆነ
እውነት ነው።
የሚስቱን ባላቅም ገንዘብ ግን 1 ኪሎ ነጭ ሽንኩርት 150 ብር እየተገዛ እንዴት ነው የሚበረክትለት? ሚስትስ በዚህ የኑሮ ውድነት እንዴት ነው የምትበረክትለት? ነብዩ በቃ እንደ ራሱ ሀብታም መርጦ እንዳገባው ሁሉ ሁሉም እንደዛ ይመስለዋል አይደል? የልጁ ስም ቶሎሳ ነው። ነብዩ ሱራፌል ግን ስምን ቀየርኩት ብሎ ከእንግዲህ ወዲህ ከዛሬ ጀምሮ አፍራሽ ነው ይለዋል።
እዚህ ቀን ጀምሮ አፍራሽ ነህ። አሜን። ስም አፍራሽ ነው። አሜን።
ይሄ ምን ማለት ነው? እንዴት ቶሎሳን የመሰለ ስም አፍራሽ ነህ በሚል ይቀይረዋል? ነብዩ ምን አስቦ ነው ደግሞ የቶሌ አሜን ማለት? ዝም ብሎ ቀውጢ ነህ፣ አፍራሽ ነህ፣ ደርማሽ ነህ፣ ዚጊዛጋ ነህ ሲለው አሜን ይለዋል እንዴ? ነብዩ ስምህ ከዛሬ ጀምሮ አፍራሽ ነህ አለው። ቶሌ ደግሞ አሜን አለ። ነብዩ ስሙ ከዛሬ ጀምሮ ማን ነው አለ ለህዝቡ ዞሮ። ህዝቡ አፍራሽ ነው አለ። ነብዩም ወደ ቶሌ ዞር ብሎ ስምህ ከዛሬ ጀምሮ ማን ነው ሲለው ቶሌም መልሶ ቶሎሳ አለ። አልተገናኘም።
ስሙ ማን ነው? ከዛሬ በኋላ የዲያብሎስን ስራ አፍራሽ ነህ። አሜን። ስም ማን ነው?
ቶሎሳ።
በአንድ ጊዜ ረሳው። ምኑ ሞኝ ነው አፍራሽ ነኝ ብሎ እሱ የሚቀበለው? አይ ቶሌ ወንድ ነህ፣ መጨረሻ ላይ ገባለት። መንግስታዊ አጀንዳ ማስቀየሪያ፣ የራስን ወንጀለኛ መሸፋፈኛ፣ አማራን መከፋፈያ ሴራ ሊቆም ይገባል። ብርጋዴር ጀነራል ተፈራ ማሞ። ወንጀለኛን ካፍንጫ ስር አስቀምጦ ሌላ ወንጀለኛ ለመያዝ መሞከር ከንቱ ድካም ነው። ዛሬ የአማራ እንደሚያፈሰሰውን ወንጀለኛ ለመሸፋፈን ሲባል ስለ ሰኔ 15ቱ ግድያ መግለጫ ለመስጠት ቀን ጠብቆ ብቅ ማለትም ነውረኝነትን ያሳያል። መንግስታዊ የአጀንዳ ማስቀየሪያ መሆኑንም እንረዳለን። በዚህም ትላንትም ዛሬም የሞት ነው እኛው ነን ሳለ ለነገም አማራን የመከፋፈያ አጀንዳ እየተፈበረከልን መሆኑንም አናጣውም። በመሆኑም መላው አማራ ካልጠፋ ቀን ሰሞኑን የሚሰጠው የጠቅላይ አቃቤ ሕግ መግለጫ አጀንዳ ማስቀየሪያ፣ የራስን ወንጀለኛ መሸፋፈኛ፣ አማራን መከፋፈያ መሆኑን መረዳት አለብን። የትኛውም የዚች ሀገር መንግስታዊና ግለሰባዊ አጀንዳ አማራ የሚጎዳበት፣ የሚሳደድበት፣ የሚገደልበት እንጂ የሚያተርፍበት አይደለም።
ስለዚህ ነገሮችን በጥልቀት ማስተዋሉ ለእኛ ይበጀናል። ዛሬ በማንነታቸው የታረዱት ወገኖቻችን ሀዘናቸው ሳይወጣልን ለሌላ መከፋፈል የሚዳርገን አጀንዳ ላይ ጊዜ አናጥፋ። በአጠቃላይ ትላንት በመከራ የመለስነውን አማራነት በጎጥ የመከፋፈል ሴራ ዛሬም ተመልሰን ማኘክ የለብንም። ብርጋዴር ጀነራል ተፈራ ማሞ ሰሞኑን ለሚሰጠው የጠቅላይ አቃቤ ሕግ መግለጫ የሰጡት አስተያየት። ለእኔ የዛሬ 10 ዓመቱ መግለጫ የድራማው ሶስተኛ ክፍል ነው። ኮሎኔል አለበል አማረ። የመጀመሪያው የድራማ ክፍል ውድ የአማራ ልጆችን በመግደልና በማስገደል የመፈንቅለ መንግስት ሙከራ የሚል ስያሜ መስጠት ነበር። ሁለተኛው ክፍል ደግሞ የተረፉትን አማራዎች እስር ቤት ማጎርና አማራን በጎጥ የመከፋፈል ሙከራ ነበር። ሰሞኑን ጠቅላይ አቃቤ ሕጉ ይሰጣል የተባለው መግለጫ ደግሞ የድራማው ሶስተኛ ክፍል ነው። እሱም የጀዋርን ወንጀል ለመሸፋፈንና የአማራን ሕዝብ ለመከፋፈል የታቀደ። ካልጠፋ ቀን ሰሞኑን በዚህ ዙሪያ መግለጫ መቅረቡ ምንስ ያሳያል? በኦሮሚያ የፈሰሰው የንጹሐን ደም እንደሆነ በውሸት መግለጫ አይጠፋም። ውድ ልጆቻችን መረጃ ሰባስበው ለዓለም አቀፍ ተቋማት ክስ ጀምረዋል። አሁን አዴፓ፣ አብን ወይም ሌላ የልዩነት አጀንዳ አይኖረንም። ሁላችንም በህብረት የምንቆምበት ጊዜ ነው። የአብን ከፍተኛ አመራሮችን ጨምሮ ሌሎች የህሊና እስረኞች አጀንዳም መዘንጋት የለብንም። አንድነት ኃይል ነው። ኮሎኔል አለበል አማረ ጠቅላይ አቃቤ ሕግ ለሚሰጠው መግለጫ የሰጡት አስተያየት። አስደሳች ዜና የምስራች ነው። ምስር ያብላን፣ ፍጻሜውንም ያሳምርልን። ጀዋር ሊከሰስ ነው። ፍጻሜው እየደረሰ ነው። በአውሮፓ የሚኖር ከፍተኛ ባለስልጣን የክስ ደብዳቤው ተቀባይነት አግኝቶ በቀጣይ ሳምንት በአካል ቀርቦ መረጃዎችን ሊያቀርብበት ነው። መምህር ዘመድኩን በቀለ ስለተፈጠረው ሁኔታ እንዲህ ሲል ያስረዳል። ስልኬ ደጋግማ ጮኸች፣ አላነሳዋትም። ወር አለፈው። አሁንም ደግማ ጮኸች። ከወር በኋላ መሆኑ ነው። እዚሁ አውሮፓ ያለ ሰው ነው ደጋግሞ የሚደውልልኝ። አነሳሁት፣ ተዋወቅን። ደዋዩን በአካል ባላቀውም በዝና ግን በደንብ አውቀው ነበርና ስለደወለልኝ ብቻ ደስ እያለኝ ወጋችንን ቀጠልን። ስለ ኢትዮጵያችን ወቅታዊ ሁኔታ ነበር እኛ የምናወራው። የምስራቅ ኢትዮጵያ የድሬዳዋ ልጅ መሆኑ ደግሞ ጨዋታችንን የበለጠ ያለ ድብብቆሽ በነፃነት እንድናወራ አድርጎናል። የሐረርጌ ሰው ምን ጣጣ አለበት? በድንገት መንግስትንም ጀዋርንም ብንከስ ምን ይመስልሃል? ምንስ ታስባለህ? አልኩት። በሆዱ መቼም አየማይም ነገር ሳይለኝ አይቀርም። እየሳቀም እየተገረመም ምን አስባለሁ ብለህ ነው? እያየው ከመቃጠል ውጪ ምን አስባለሁ? አንድ እንጨት አይነድ፣ አንድ እጅ ብቻውን አያጨበጭብ አለኝ። ተቃወምኩት፣ አምርሬ ተቃወምኩት። አንተ ትችላለህ አልኩት፣ ወተወትኩት፣ ድርቅ አልኩበት። ሊቀ ነቢያት ሙሴን ጠቀስኩለት። ጌዲዮን አልቀረኝ፣ ሳምሶን ብቻ አንድ ሆነው የብዙ ሰው ተግባር የፈጸሙ ብዙ አብነት የሚሆኑ የቀደምት አባቶችን ስም በስም እየጠቀስኩ ሞገትኩት። የሐረር ሰው መሆኑ በጀኝ። አቦ እባክህ አንተ እንደምትለው ቀላል ይሆናል ብለህ ነው አለኝ። አዎ ይሆናል፣ እመን ብቻ አልኩት። አንተ ጀምር፣ እግዚአብሔር ይቀድምሃል አልኩት። ተመልከት እኔን ነጭ ፍልጥ ያልኩ ወፍራም መሃይም ነኝ። በሰው ሁሉ ዘንድ የተናኩ ነኝ። ነገር ግን እጮሃለሁ። ስለ ሀገሬ ስለ ቤተ ክርስቲያን እጮሃለሁ። እብድም ይበሉኝ እብዱሻ ይበሉኝ ብቻ እጮሃለሁ። ስለምጮህ እኮ ነው አንተን የሚያክል ለሰማይ ለምድር የከበደ ሰው እንዲደውልልኝ ያደረገው። ይሄ የእግዚአብሔር ስራ እኮ ነው። እኔ ቢሮ የለኝም። መልእክቴን የምጽፈው በስልክ ነው። ፓርቲ የለኝም። ቤተ ክርስቲያንም አገልግሎኛል ብላ እንኳን የተወደክ አትለኝም። እኔ ግን ዘር፣ ቀለም፣ ሃይማኖት ሳለይ እጮሃለሁ። ሚሊዮኖች ያዳምጡኛል። ለምን መሰለ? ፈቃዱ እግዚአብሔር ስለሆነ ነው። ገንዘብ፣ ዝና፣ ስልጣን የሌለበት አገልግሎት ስለሆነ ነው። እመነኝ፣ አሸንፋለሁ። ኢትዮጵያም ታሸንፋለች። እናም እሺ በለኝ አልኩት። እያዳከምኩት መሆኑ ተሰምቶኛል። ይሄ ሰው አብይ አህመድ ለውጥ መጥቷልና የፍትህ ስርዓቱን አግዘን ብለው ከአውሮፓ ድረስ መጥቶ ሲያያቸው ዘረኝነቱ እልል ብሎ ከፊቱ ሲደንስበት ጎመን በጤና እዚያው ተግማሙበት ብሎ የተመለሰ ሰው ነው። ይህን ሰው ነው እኔ የምሞግተው። ቆይ ስልጣን ትፈልጋለህ አልኩት። በፍጹም አለኝ። ሀብትስ ትፈልጋለህ? ገንዘብ ትፈልጋለህ አልኩት። በፍጹም አለኝ። ዝነኛ ታዋቂስ መሆን ትፈልጋለህ አልኩት። አልፈልግም አለኝ። በቃ አየህ፣ ለዚህ አገልግሎት ትክክለኛው ሰው አንተ ነህ አልኩት። ህዝቤ ብለው GoFundMe ከሚሰበስቡት ትለያለህ። ለስልጣን ብለው እድሜ ዘመናቸውን ከመጣው መንግስት ጋር አንሶላ ከሚጋፈፉት የጃጁ ሽማግሌ ፖለቲከኞች አንተ ትለያለህ። ፖሊሲ ሳይኖረው መንገድ ላይ ድንጋይ እያስኮለኮለ ሰው እያሳረደ ሀብታም ከሆነው ጀዋር አንተ ትለያለህ። ከአውርቶ አደሩ ሞዴላ ሞዴሉ ከአብይ አህመድ ትበልጣለህ አልኩት። እግዚአብሔር ይስጠው አመነኝ፣ ሐሳቤንም ተቀበለኝ። የአማኝ ሰው ማረጋገጫው ደግሞ ምን ላድርግ ማለቱ ነው። እናም አገኘሁት።
በቃ አንተን በፈርዖን ቤት እግዚአብሔር አክብሮሃል። የአውሮፓ መንግስታት ቢሮና ቤት ቤትህ ነው። የክፍል ጓደኞች አሁን የአውሮፓ መንግስታት አምባሳደሮች፣ ዲፕሎማቶችና አንዳንዶቹም ሚኒስትሮች ናቸው። በአውሮፓ ቤተ መንግስት በክብር የምትጠራ ነህ። በአውሮፓ ዩኒቨርሲቲዎች ተዟዙረህ ስታስተምር የምትውል የምታድር ነህና እሺ በለኝና የአብይ አህመድንና የጀዋር መሐመድን መንግስት እንክሰሰው። ውጤት ይኑረውም አይኑረውም በአውሮፓ መንግስታት ፊት እንክሰሰው አልኩት። ተስማማን። በማግስቱ ለአውሮፓ ህብረት ደብዳቤ ጻፈ። ሰውየው ነውና አፋጣኝ መልስ ወዲያውኑ ተሰጠው። ለክስ ማሳያ sample ላክ ተባለ። ላከ። አዩት፣ ዘገነናቸውም። በእውነት ይሄ ኢትዮጵያ ውስጥ ነው አሉት። አዎ አላቸው። እናም የፊታችን ረቡዕ በአካል ቀርቦ እንዲያስረዳ ቀጠሮ ተያዘለት። ወንድማችን የፊቱ ረቡዕ ብራስልስ ድረስ ተጉዞ በአውሮፓ ምክር ቤት ቀርቦ ያስረዳል። ቀርቦም እነ አብይ አህመድና ጀዋር መሐመድ ተባብረው ስላረዷቸው ኢትዮጵያውያን ለአውሮፓ ፓርላማ በግልጽ ያስረዳል። እንዲህ ነው ያወራነው። ከጀርባው ስላለው ነገር እኔ አላቅም፣ የልቡን አላቅም። እግዚአብሔር ግን ሁሉን አዋቂ ነው። ይህ ሰው ወደ ስምንት ማስትሬቶችና ሶስት ዶክትሬት ዲግሪዎች አሉት። የመጀመሪያ ዲግሪውን በሕግ አግኝቷል። በአውሮፓውያን ፖለቲካ ወደ ስምንት ያህል ገደማ ማስተርሶች አሉት። በመንግስት አስተዳደርና በመንግስት ፖሊሲ፣ በዓለም አቀፍ ግንኙነት፣ በሰላም ማስከበርና ዲፕሎማሲ፣ የዓለም አቀፍ እድገት፣ በ political science ወዘተ ስምንት ማስተርሶች አሉት። በዓለም አቀፍ ሕግ፣ በዓለም አቀፍ የስደተኞች ጥበቃ፣ በዓለም አቀፍ ግንኙነት ደግሞ የሶስት ዶክትሬቶች ባለቤት ነው። ዶክተር መሐሪ ፍስሐ። የሚገርመው ይህ ሁሉ ማዕረግ ለኢትዮጵያ ካልሰራላት ከንቱ ነው፣ አያጸድቀውም። ገነት መንግስተ ሰማያት አያስገባውም። አዳሜ በእውቀት ስራበት፣ አትፍራ። በአሜሪካም የተጀመረ ነገር አለ።